የትወና ጣራ ላይ እየወጣች ያለችው እድለወርቅ ጣሰው።
ለምንድን ነው የደበቅሽ? አባባ ያውቃል?
ስጦታ ይከፈት።
ስለ ፍትህ ጉዳይ እንድንነጋገር ነው የመጣሁት።
ከማንም ሰው ጋር ተግባብቶ መስራት፣ ህይወትን ቀለል አርጎ መኖር ደስ ይለኛል የምትለው እድለወርቅ ጣሰው በቅርቡ ከምናያቸው ፊልሞቿ ተራ በተራ ከጊዜ ወደ ጊዜ የትወና መሰላል ላይ እየተረማመደች መሆኗን ማንኛውም የፊልም ተመልካች ፊልሞቿን በማየት የሚረዳው ነው። ቀሚስ የለበስኩለት፣ ጢባ ጢቤ፣ ስር ሚዜዋ፣ ታሽጓል፣ ፍቅሬን ላድን በገጸ ባህሪያት ልዩነትና በስሜት ውጣ ውረድ አስገራሚ የትወና እድገት ደረጃዎችን አሳይታናለች። በዚህም ሳቢያ የተለያዩ ፕሮዲውሰሮች አይን ውስጥ በመግባት በዚህ ወቅት ተፈላጊ እንስት ተዋናይት ለመሆን በቅታለች። በቅርቡ ከወጣው ጊዜ ቤት ፊልም ቀደም ብሎ በወጣው የደራሲና ዳይሬክተር ቅድስት ይልማ መባ የተሰኘ ፊልም ላይ ያሳየችው የትወና አቅም ብዙዎችን ያስደመመ፣ የትወና ሊቅ በሚባለው ስታኒስላቭስኪን የ method acting ወይም የትወና የመሆን ደረጃን አሳይታናለች። እድለወርቅ እንደ ስሟ እድለኛ በመሆኗ የሚገጥሟት የፊልም ጽሑፎች በሙሉ በቅርጽም በዘውግም የተለያዩ ሆነው ይታያሉ። ተወልዳ ያደገችው ደሴ ነው። ወደ አዲስ አበባ የመጣችው ግን ገና በ1 ዓመቷ ነበር። እድገቷ ጉርድ ሾላ አካባቢ፣ አንደኛ ደረጃ በገዳመ ማርያም ጽዮን ካቶሊክ ትምህርት ቤት፣ ሁለተኛ ደረጃ ደግሞ በምስራቅ አጠቃላይ ተምራለች። እድል ከፍተኛ ትምህርቷን በሰው ሀብት አስተዳደር ብትማርም ወደፊት ላቀደችው የግል ድርጅቷ መሰረት እንደሚሆናት ትናገራለች። በትወና ክህሎቷ ትልቁን ድርሻ የምትሰጠው የትወና ሀሁ ለቆጠረችበትና በታዋቂዎቹ አለማየሁ ታደሰ፣ ተስፋዬ ገብረሃና፣ ሱራፌል ወንድሙ እናም ብርሃኔ ንጉሴ በተቋቋመው ሆሊላንድ አርት አካዳሚ ሲሆን እነኚህንም የኪነ ጥበብ ሰዎች አበክራ በተለያየ ጊዜ ስታመሰግን ትደመጣለች። በዚሁ ትምህርት ቤት አብራት በተማረችው የቅርብ ጓደኛዋ ድምፃዊት ዘሪቱ ከበደ ጋር ቀሚስ የለበስኩለት የተሰኘውን ፊልም ትምህርት ቤት እያሉ ነው የጠነሰሱት። ከረጅም ጊዜ በኋላ በዘሪቱ አማካኝነት ፊልም ሆኖ ሊወጣ ችሏል። ከሆሊላንድ በመቀጠል በመራዊ ተውኔት አባተ መኩሪያ ይተዳደር በነበረው መኩሪያ ስቱዲዮ የመድረክ ተውኔቶችን የተጫወተች ሲሆን በይበልጥ ተቋሙ ይሰራቸው በነበሩት የልማታዊ ተውኔቶች ማለትም Theatre for Development ላይ ተሳትፋለች። በጋሽ አባተ በተጻፈውና Phenomenal Woman በተሰኘው የእንግሊዝኛ ቋንቋ ተውኔት ላይ ከዘሪቱ ከበደ ጋር በመሆን በኬንያ ሞምባሳ አሳይተው ተመልሰዋል። እድል በእነኚህ የተውኔት ስራዎች ላይ በተዋናይነት፣ በድምፃዊነት፣ በዳንሰኝነት ትካፈል ነበር። ከእድል ጋር ፊልም አብረው የሰሩ ባለሙያዎች እድል ሁልጊዜ ጨዋታ አዋቂ፣ ሳቂታ፣ የተሰጣትን የቤት ስራ ደግሞ ጥንቅቅ አድርጋ በሰዓቱ ከተፍ የምትል ጎበዝ ተዋናይት እንደሆነች ይመሰክሩላታል። እድል የአንድ ወንድ ልጅ እናትም ነች። ይህን ሁሉ ካለን በኋላ የብዙ ጥበባት ውህድ የሆነው የፊልም ጥበቡ እንደ እድል ያሉ የተለያየ ክህሎት ያላቸው እንስት ተዋንያን እንዲበዙልን እየተመኘን ለእድልም የበለጠ ክህሎቷን የምታሳይበት የምናይበትም ጭምር እንዲሆንልን ልባዊ ምኞታችን ነው።